ሰላም ጤና ይስጥልኝ የስፖርት ቤተሰቦች፣ እንደምን ከረማችሁ? በመንሱር አብዱልቀኒ official YouTube channel መጥቻለሁ። መንሱር አብዱልቀኒ ነኝ። በመስቀል በዓል ምክንያት በብስራት ስፖርት የሬዲዮ ፕሮግራም ባለመኖሩ አንድ ቀን በሌሎች ፕሮግራሞች አልተገናኘንም ነበር። በሳምንቱ መጨረሻ የእንግሊዝ ፕሪምየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪያ፣ ሌሎቹም ትልልቅ ሊጎች እንደተለመደው የሊግ መርሃ ግብሮቻቸውን ያከናውናሉ። በእንግሊዝ ፕሪምየር ሊግ ቅዳሜ ማንቸስተር ሲቲ ከኒውካስል ዩናይትድ ጋር በ early kickoff ማለትም በእንግሊዞቹ ምሳ ሰዓት የሚከናወን ጨዋታ ይሆናል። ይህ ጨዋታ ትልቅ ነው። የሁለት የአረብ ከበርቴዎች በባለቤትነት የያዟቸው ሁለት ክለቦች የሚያደርጓቸው ፍጥጫዎች ናቸው። ማንቸስተር ሲቲ በዚህ በኩል በአቡዳቢ የንጉሳውያን ቤተሰቦች እጅ ከገባ በኋላ ቀን ወጥቶለታል። ከ2008 ወዲህ ሲቲ በእነዚህ ከበርቴዎች ባለቤትነት ይያዝ እንጂ የበለጠ ግን አይበገሬ የሆነው በፔፕ ጋርዲዮላ ዘመን እንደሆነ ይታወቃል። ይህም የአሰልጣኙ ቴክኒካዊ፣ ታክቲካዊ አሰለጣጠን ብቃት ብቻ ሳይሆን በተጫዋቾች ላይ የሚከተለው የ man management style ም ለዚህ ደረጃ እንዳበቃው ይታመናል። የዛሬው ፕሮግራሜ ፔፕ ጋርዲዮላ ይህንን ቆፍጠን ያለውን ቆምጨጭ ያለውን አስተዳደራዊ አካሄዱን የወረሰው ከዮሃን ክራይፍ እንደሆነና ከዚህ በኋላም ላሉት ትልልቅ ተጫዋቾችም ቢሆን ለቡድኑ ጠቃሚነታቸው የቱንም ያህል ደረጃ ቢሆን በጋርዲዮላ መመሪያና የዲሲፕሊን ሀሳቦች የማይስማሙ ከሆነ ለቡድኑ እንዳያገለግሉ ይደረጋል። ከዚያም እህል ውሃቸው ከኤቲሃድ ያበቃል። እንደዚህ ያለውን ኮስታራ የሰው አስተዳደር ብቃቱን ዛሬ እንመረምራለን። ፔፕ ጋርዲዮላ የሚከተለውን ይህንን መንገድ ደግሞ በአርሰናልም የቀድሞ የማንቸስተር ሲቲ ረዳት አሰልጣኙ ሚኬል አርቴታም እየተገበረው ይገኛል። እንዴት ነው? እስቲ ዝርዝሩ እንመልከት። ይህን ዝግጅት እያደመጣችሁ ለምትገኙ ሁሉ subscribe ካላረጋችሁ subscribe እንድታደርጉ፣ share፣ like እያረጋችሁም እንዲሁ ተደራሽነታችን እንድታሰፉልን ዛሬም ከአክብሮት ጋር እጠይቃለሁ። እኔ ወደ ዝርዝሩ እገባለሁ። እናንተ ደግሞ አፍታ ወስዳችሁ subscribe ማድረጋችሁን አትዘንጉ። ባለፈው መጋቢት ወር ነው በ2023/24 የእንግሊዝ ፕሪምየር ሊግ የውድድር ዘመን በኤቲሃድ ማንቸስተር ሲቲ ከአርሰናል ጋር ተጫወቱ። ጨዋታው በአቻ ውጤት ተጠናቀቀ። ፔፕ ጋርዲዮላ ወደ ሜዳ ገብቶ ተጫዋቾቹንም አይዟችሁ መልካም አረጋችሁ እያለ በሚጨብጥበትና ወደ መልበሻ ቤት በሚያሰናብትበት ሰዓት ከጃክ ግሪሊሽ ጋር የነበረው ፍጥጫ የአደባባይ ትዕይንት ሆኖ ብዙ አነጋግሯል። እንደ ማብራራት እያስመሰለ እጆቹን እያወራጨ የግሪሊሽን ደረት እየመታ፣ ተጫዋቹ ወደፊትም ተራምዶ ሊሸሸው ሲሞክር መንገድ እየዘጋበት በተግሳጽ ቃላት ነዘነዘው። ፔፕ ምን እያደረገ ነው? መልበሻ ቤት አይደርስም ወይ? እንዴት በአደባባይ በቴሌቪዥን ካሜራዎች ፊት ዓለም እየተመለከተው ይህንን ሊያደርግ ቻለ? በወቅቱ የሁላችንም ጥያቄ ነበር። ከጨዋታው በኋላም በተዘጋጀ ጋዜጣዊ መግለጫ ላይ ያንን ለማድረግ ለምን አስፈለገው፣ ዓላማውስ ምንድን ነው የሚለውን ጥያቄ ጋዜጠኞች በቀጥታ ለአሰልጣኙ አቀረቡለት። ፔፕ ግን የሰጠው መልስ ምጸት አዘል ነበር። እንዲህ አለ። ለጉራ ነው፣ በካሜራ ፊት ሆን ብዬ ያደረግኩት ነው። ሁልጊዜ ተጫዋቾችን በግላጭ እየተቸው ጥሩ ተጫዋቾች እንዳልሆኑ እንዲያምኑ እያደረግኩኝ አሰናብታቸዋለሁ አለ። ቀልዱ ቀልድ ነው፣ ምጸቱም ምጸት። ነገር ግን ያ ትዕይንት የራሱ የሆነ ትርጉም ነበረው። ፔፕ ጋርዲዮላ በሰው አስተዳደር አካሄዱ በ man management ረገድ ኮስታራ ባህሪ እንዳለውም ማሳያ ናሙና ሊሆን ይችላል። ካሰኘው አስፈላጊ ነው ብሎ ካመነበት ይጮሃል፣ ይቆጣል፣ ይገስጻል። የትም ቦታ ይሁን፣ መልበሻ ቤት ውስጥ ይሁን፣ ልምምድ ማዕከልም ይሁን፣ እንዲሁም ከጨዋታ በኋላ እዚያው ሜዳ ላይም ቢሆን የ100 ሚሊዮን ፓውንድ ተጫዋች ቢሆንም አይቀርለትም። ካጠፋ ጥፋቱ ይነገረዋል። መተቸት ካለበት ይተቻል። ተግሳጽ ካስፈለገውም ይገሰጻል። የተጫዋቹ ኃላፊነት ያንን ሐሳብ የአሰልጣኙን መመሪያ ተቀብሎ እርማት ማድረግ ብቻ ነው። ግሪሊሽም ጋርዲዮላን አልተቃወመውም። በቀጣዩ ጨዋታ በዚህ ምክንያት ግሪሊሽ ቋሚ ተሰላፊ ነበር። ቦታው አልተወሰደበትም። ወደ ተጠባባቂ አልወረደም። ለፔፕ ጋርዲዮላ ሰው ይሄዳል፣ ሰው ይመጣል። ተጫዋችም ቀያይሯል። ረዳት አሰልጣኞቹንም እንደዚሁ ከተጠባባቂ ወንበር ላይ በራሳቸው ፍላጎት ወደ ሌላ ክለብ እየሄዱ እየለቀቁ እንዲሁ ለዋውጧል። ውጤቱ ግን ቀጥሏል። በራሱ ስራ የሚተማመን ሰው በመሆኑ ሰው ቢሄድም ጠንካራ ስራ ውስጥ ካለ ድረስ እሱ ግድ የለውም፣ ሌላ ሰው ይተካል። ተጫዋች ሊያኮርፍብኝ ይችላል የሚልም ስጋት አይገባውም።
ዘ ታይምስ ጋዜጣ እንደዘገበው ከሆነ ፔፕ ጋርዲዮላ በማንቸስተር ሲቲ 300 የፕሪምየር ሊግ ጨዋታዎችን ሲመራ 924 ጊዜ የመጀመሪያ አሰላለፉን ቀይሯል። ይሄ እንግዲህ የ rotation ወይም አፈራርቆ የማሰለፍ የማጫወት ባለሟል የሚባል አሰልጣኝ እንደሆነ ይነግረናል። እዚህ ጋር በእርሱ የአሰልጣኝነት ዘመን በፕሪሚየር ሊግ እንደ ማንቸስተር ሲቲ ከጨዋታ ጨዋታ ቋሚ አሰላለፉን የቀያየረ የፕሪሚየር ሊግ ቡድን ታይቶ አይታወቅም ማለት ነው። በተለያዩ ምክንያቶች ቅዳሜ ዕለት የተሰለፈው የማንቸስተር ሲቲ 11 በቀጣዩ ቅዳሜ ደግሞ አንድ ሁለቱን ቀይሮ ከሄደ ሁለት ጊዜ ቀይሯል በሚል ይመዘገብለታል። ይሄ ነው እንግዲህ ዋናውን አሰላለፍ ቋሚውን ተሰላፊ ይቀያይራል የሚባለው። አንድም ተጫዋች ይቀይር፣ ሁለትም ተጫዋች እያንዳንዱ ይቆጠራል እና በ300 የፕሪሚየር ሊግ ግጥሚያዎች ላይ 924 ጊዜ የመጀመሪያ አሰላለፉን ቀይሯል። ይህ የ rotation ፖሊሲ አንድም በዓላማ ሆን ብሎ የሚደረግ ነው። በታክቲካዊ ጉዳይም ሊሆን ይችላል። በተጫዋቾች ላይም የጨዋታ ጫና እንዳይበዛ load management ም ሊሆን ይችላል። በከፊል ጊዜ ግን ለቅጣትም ነው። ተጫዋቾች ለተግሳጽ ከመጀመሪያ አሰላለፍ ውጪ ይደረጋሉ በፔፕ ጋርዲዮላው ማንቸስተር ሲቲ ውስጥ። ማርቲን ፔራርኖ The Pep Revolution በሚለው መጽሐፉ ላይ ጋርዲዮላ በሚያሰለጥነው ቡድን ውስጥ አንድ ተጫዋች እንደ ፍላጎቱ ካልሆነለት የሚወስደውን እርምጃና አካሄዱን ሁሉ በዝርዝር አስፍሯል። በ March 2021 ከራሂም ስተርሊንግ ጋር የተፈጠረውን ላንሳላችሁ። ማንቸስተር ሲቲ ከሳውዝሃምፕተን ጋር በነበረው ግጥሚያ ስተርሊንግ ጥሩ ብቃት ስላልነበረው በጋርዲዮላ እይታ ተቀይሮ ወጣ። ከውሳኔው በኋላ በተጫዋቹና አሰልጣኙ መካከል ጭቅጭቅ ተፈጠረ። ተጫዋቹ ለአሰልጣኙ ቁጣ መልስ ይሰጣል፣ አፍላፊ ይናገራል። ለአለቃው ተግሳጽ መልስ በመስጠቱ ምክንያት ነገሩ እየተጋጋለ መጣ። መሪር ቃላት ተመላለሱ። ጋርዲዮላ ወደ ቢሮ ጠርቶት በግል ቢሮ ውስጥ ደግሞ ጭቅጭቁ ቀጠለ። ጭቅጭቁ በርትቶ ስተርሊንግ ተመናጭቆ ክፍሉን ለቆ ወጣ ያለ አሰልጣኙ ፍቃድ። ደራሲው በመጽሐፉ ላይ እንደገለጸው ፔፕ ከቁጣ መንፈስ ጋር በቢሮ ለብቻው ቀረ። ስተርሊንግ አጨራረሱ ላይ ድክመት ታይቶበት ይህንን ማስተካከል አለብህ በሚል ነው ጋርዲዮላ ከሜዳ ላይ ቀይሮ ያስወጣው። ተጫዋቹ ደግሞ አልተቀበለም። ስህተቱን ሊቀበል ግለ ሂስ ሊያደርግ አልቻለም። ፔፕ በዚህ ደስተኛ አይደለም። ተቀይሮ የወጣበትን ምክንያት እያንዳንዱን ጉዳይ ማብራራት የለበትም። አሰልጣኝ ነውና አለቃ ነውና the boss is always right እንዲባል ይፈልጋል። ደራሲ ፔራርኑ እንደሚለው ፔፕ ያሰላለፉን ለውጥ ለማንም አያብራራም። ውሳኔዎቹ ለምን እንደተወሰኑ ምክንያቱን ለተጫዋቾቹ የመግለጽ ግዴታ የለበትም፣ የመግለጽም ልማድ የለውም። ውሳኔውን በጸጋ መቀበል የተጫዋቹ ኃላፊነት ነው። ስተርሊንግ እዚህ ጋር አልተቀበለም። በስተርሊንግ እና በጋርዲዮላ መካከል ቁርሾ ተፈጠረ። በቀጣዩ ጨዋታ ስተርሊንግ ተቀያሪ ወንበር ላይ ተቀመጠ፣ ተቀያሪ አደረገው። በዚሁ መንፈስ ልዩነታቸው ሳይታደስ በማንቸስተር ሲቲ ለ15 ወራት ቆየ። ከዚያም ኤቲሃድን ለቆ እንዲወጣና ወደ ቼልሲ እንዲዘዋወር ፈቀደለት። በማንቸስተር ሲቲ የአሰልጣኝ ጋርዲዮላን የኃላፊነት አጥር ከነቀነክ እና በንስሐ ካልተመለስክ እህል ውሃ በዚያ ክለብ ያበቃታል እንጂ ጋርዲዮላ ፊት አይሰጥህም። ለዚህ ማሪዮ ማንዙኪች ምስክር ነው። ማንዙኪች እንግዲህ በማንቸስተር ሲቲ ሳይሆን በባየር ሚዩኒክ የነበረ አብሮት የሰራ ተጫዋች እንደሆነ ይታወቃል። በ2013-14 የውድድር ዘመን በባየር ሚዩኒክ የጋርዲዮላን ፍላጎት ባለማሟላት ምክንያት ከአሰልጣኙ ጋር ግጭት ውስጥ ገብቶ ነበር። ክሮሺያዊ በወቅቱ የባየርን ከፍተኛ ጎል አስቆጣሪ ነው። አይነኬ አይነት ተጫዋች ነበር። ይሁንና በጀርመን ጥሎ ማለፍ ዋንጫ ፍጻሜ ይህን የመሰለ ጎል አስቆጣሪ አሰልጣኙ የጨዋታ ዕለት ስብስብ ውስጥ እንኳን ሳያደርገው over bench እንደምንለው ከተጠባባቂ ውጭ ያደረገው። ከዚያም በአዲሱ ክለብህ መልካሙን ሁሉ እመኝልሃለሁ ሲል ሸኘው። ወደ ሌላ ክለብ ተሸጠ። የማሪዮ ማንዙኪች ጉድለት እዚህ ጋር ሁል ጊዜ ጋርዲዮላ የሚያቀርብለትን አሟላ የሚለውን ጥያቄ ከማሟላት ይልቅ ጥያቄ እያነሳ ማውራቱ ነው። በተግባር አይፈጽምም። ከጋርዲዮላ ፍላጎት ውጪ መንቀሳቀስን መረጠ። ፔፕም በዚህ ቡድን ውስጥ ቦታ የለህም ሲል ወደ ሌላ ክለብ ሸኘው። ይህ ኮስታራና ምህረት የለሽ ውሳኔ ጋርዲዮላ ከቀድሞ አለቃውና mentor ኡ ዮሃን ክራይፍ የወረሰው እንደሆነ በሰፊው ተዘግቧል። ተጫዋች ሳለ ፔፕ ጋርዲዮላ ገና የ18 ዓመት ታዳጊ ጎረምሳ ሳለ ባርሰሎና ከሶስተኛ ዲቪዚዮን ክለብ ጋር በነበረበት ግጥሚያ ላይ ለመጀመሪያ ጊዜ በመጀመሪያ አሰላለፍ ውስጥ ያስገባው ዮሃን ክራይፍ ነበር። ራሱን ፔፕ ሁል ጊዜም ክራይፍን እስከማገኝ ድረስ እኔ እግር ኳስን አላውቅም ነበር እያለ ስለ ቀድሞ አለቃው ትልቅነት ይመሰክራል። በእረፍት ሰዓት ታዲያ በዚያ ግጥሚያ ክራይፍ በትችት መጣበት። ከአያቴ በላይ ቀርፋፋ ነህ ሲል ነው የገሰጸው። ለምንድን ነው እንዲህ የምትንቀራፈፈው? ተግሳጹ በቃላት ብቻ አልነበረም። ካሰላለፍ ውጭ አደርገው ቀየረው። ከዚያም የባርሴሎና አሰልጣኝ ሆኖ ሁለተኛውን ቡድን በሚመራበት ጊዜ ጋርዲዮላ በአሰልጣኝነት ዘመን ጅማሬው ላይ የገጠመውን ፈተና ይዞ ወደ ቀድሞ አለቃው ለምክር ጎራ አለ። በባርሴሎና ሁለተኛው ቡድን ውስጥ ሁለት ያስቸገሩት ተጫዋቾች ነበሩ። ለያዥ ለገናዥ ያስቸገሩት። እነዚህ ተጫዋቾች ለቡድኑ ጠቃሚዎች እንደሆነ አሰልጣኙ ያውቃል። ተጠባባቂ ቢያደርጋቸው ችግር ነው፣ ራሱም ይጎዳል። ቋሚ ሲያረጋቸው ደግሞ ንዝህላልነት አበዙ። ከአሰልጣኙ ሐሳብ ውጪ ይፋንኑ ነበር። ፔፕ ይህንን ሐሳብ ይዞ ወደ ዮሃን ክራይፍ አመራ። እነዛ ተጫዋቾች እነማን እንደሆኑ አልተገለጸም በመጽሐፉ ላይ። ችግሩ ሁለቱ ተጫዋቾች የመልበሻ ቤቱ መሪዎች ናቸው፣ በቡድኑ ቁልፍ ሚና ያላቸው ናቸው። ያለ እነርሱ ቡድኔ ይሸነፋል፣ boss ምን ላድርግ ሲል ለዮሃን ክራይፍ ይህን ጥያቄ አቀረበ። ክራይፍ ሳያወላውል ቆፍጠን ያለውን ምላሹን ሰጠው። ከቡድኑ አስወግዳቸዋለሁ። ከቡድኑ አስወግዳቸው። ቢበዛ አንድ ሁለት ጨዋታ ብትሸነፍ ነው። ከዚያ በኋላ ማሸነፍ ትጀምራለህ። ከዚያ እነዚያን ውሾች ማስወገድህን ትወደዋለህ ሲል ነው ለዮሃን ክራይፍ የነገረው። እነዚያን ውሾች። ፔፕ ትልቅ ነገር ተማረ። ወጣቱ አሰልጣኝ ከዛ በኋላ እንግዲህ በአሰልጣኝነት እንዲቀናው ወይም ደግሞ ጥሩ ውጤታማ ታሪክ እንዲኖረው ከፈለገ በእንዲህ አይነት የሰው አስተዳደር አካሄድ በ man management ቆፍጠን ያሉ መንገዶችን መከተል እንዳለበት ከዮሃን ክራይፍ በደንብ ተነገረው። ለስራው እንቅፋት የሚሆኑ በመንገዱ ላይ የሚቆሙ ሁሉ ያለ ርኅራሄ መወገድ እንዳለባቸው ጋርዲዮላ አወቀ። ከዚያ በኋላ የሙያዊ ሕይወቱ መመሪያ አድርጎትም ቀጠለ። ይህ የውሳኔ መመሪያ የማይሰራው ለአንድ ተጫዋች ብቻ ነው። በባየር ሙኒክ ሳለ ፔፕ ጋርዲዮላ ለተጫዋቾቹ የተናገረው በመጽሐፉ ላይ በሚከተለው መልኩ ሰፍሯል። ዘንድሮ ሁላችሁም በምፈልገውና በተነገራችሁ መጠን ሩጡ ተብላችኋል፣ ሳትታክቱ ሮጣችኋልና ይህንም ተመልክቻለሁ አለ ጋርዲዮላ ለባየርን ተጫዋቾች። እንዲህ ያለው መመሪያ ለሁሉም ተጫዋቾች ይሰራል። በዓለም ላይ ግን ይህ መመሪያ የማይሰራው ለአንድ ተጫዋች ብቻ ነው፣ እርሱም ሊዮኔል ሜሲ ነው አላቸው። ሜሲን ሩጥ አይባልም። ሌሎቹ መሮጥ አለባቸው፣ መታተር አለባቸው። ሜሲ ግን ብዙም ሳይሮጥ ጉልበቱን ቆጥቦ እንዴት መጫወት እንዳለበትና ቡድኑን በምን አይነት መልኩ መጥቀም እንዳለበት የሚያውቅ ተጫዋች ስለሆነ ጋርዲዮላ ሊዮኔል ሜሲን ካልሮጥክ እያለ አያስቸግረውም። ካልሮጥክ እያለም ጫና ውስጥ መክተት አይፈልግም። ይልቅስ ባለው ጥንካሬው ለቡድኑ ውጤት እንደሚሰራ ስለሚያምንበት እዚህ ጋር እንደ exception በስተቀር ብሎ የሜሲን ስም ሲጠቅስ ይሰማል። ከዛ ውጭ ግን በእርሱ ስር የሰለጠኑ የሚሰለጥኑ ተጫዋቾች ሁሉ ሩጡ ከተባሉ መሮጥ አለባቸው። ክብደታችሁን ጠብቁ ከተባለ ከክብደታቸው ከተቀመጠላቸው ክብደት በላይም ጨምረው መምጣት የለባቸው። August 13 ቀን 2016 በፔፕ አሰልጣኝነት ስር ማንቸስተር ሲቲ የመጀመሪያ የነጥብ ጨዋታ የተጫወተበት ዕለት ነው። ከዚያ ቀን ጀምሮ የወቅቱን የእንግሊዝ ቁጥር አንድ ግብ ጠባቂ ጆ ሃርትን በጨዋታ ዘይቤ አለመጣጣም ምክንያት ማግለል ጀመረ። ጋርዲዮላ ሃርትን በወቅቱ ካሰላለፍ ውጭ ሲያደርገውና በእንደዚህ አይነት ውሳኔ ዘገባዎች ሲሰሩበት ይተች ነበር። እሱ ደግሞ sweeper keeper ይፈልጋል፣ በእግሩ መጫወት የሚችል ግብ ጠባቂ። ሃርት ከማንቸስተር ሲቲ ከተለየ በኋላ እንዲያውም መቅኖ ያጣ ግብ ጠባቂ ሆኖ በመጨረሻ ጓንቱን ሰቅሏል። የእርሱን ስታንዳርድ የማያሟላ ተጫዋች በስብስብ ውስጥ መቆየት እንደማይችል ገና ከጅምሩ በጆ ሃርት አሳየ። ተጫዋቾች ላይሰለፉ ይችላሉ። ያሰልጣኙ እንዳይሰለፉ የሚያደርግባቸው ምክንያቶች ግን አምስት ናቸው። በታክቲካዊ ጉዳይ ማይመቸው ከሆነ ተጠባባቂ ያደርገዋል። በቴክኒካዊ ጉዳይ እንደዚሁ ለቦታው ብቁ ካልሆነ ተጠባባቂ ሊደረግ ይችላል። አካላዊ ጉዳዮችም እሱ የሚያስቀምጠውን physical የሆኑ መመዘኛዎችን ማያሟላ ተጫዋችም እንዲሁ ተጠባባቂ ይደረጋል። የባህሪ ችግር ካለም አሰላለፍ ዕድል አይሰጠውም። በአእምሮ ረገድ ለፍልሚያው፣ ለውድድሩ ወይም ደግሞ ያለውን ብቃት 100% መስጠት በማይችልበት ደረጃ ላይ የደረሰ ተጫዋችም በፔፕ ጋርዲዮላ ቡድኖች ውስጥ የመሰለፍ እድሉ የመነመነ ነው። ድጋሚ እድል ሊሰጥህ ይችላል ካጠፋህ እንደ አስፈላጊነቱ፣ ካልሆነ ግን ከቡድኑም ያሰናብታል። ጃክ ግሪሊሽ በዚህ በኩል ሁለት ጊዜ ከአሰልጣኙ ጋር ችግር ውስጥ ገብቶ ነበር። በ December 2021 እርሱና ፊል ፎደን፣ ግሪሊሽና ፋደን ሊድስ ዩናይትድን 7-0 ካሸነፉ በኋላ ማታ ተደብቀው ወደ ምሽት ክበብ ጭፈራ ወጡ። በማግስቱ በ tabloid ጋዜጦች ላይ ምስላቸው ታትሞ ስማቸው ጠፋ። ፔፕ ተቆጣ። በቀጣዮቹ ሁለት ጨዋታዎች ሁለቱን ተጫዋቾች ከአሰላለፍ ውጭ አደረጋቸው። ግን ሁለቱም ጥፋታቸውን አምነው መስተካከል እንዳለባቸው፣ ራሳቸውን ማረቅ እንዳለባቸው ስላመኑ አብረውት ቆይተዋል። ከዚያ በኋላ ግን ለቡድኑ በሜዳ ላይ ያላቸውን ጠቃሚነትም አሳይተዋል። ራሳቸውን አረሙ የሚባለው ለዚህ ነው። እንግዲህ በዛ ጥፋት ምክንያት ጋርዲዮላ በአንድ ጥፋት ምክንያት ብቻ ከቡድኑ እንድትወጣ አያደርግህም። ሁለተኛ እድል ይሰጥሃል። በዛ እድል ተጠቅመህ ራስን ማረም ከቻልክ አብረው ትቀጥላለህ። አለበለዚያ ግን ለራስህ ስትል መጣፈጥ አለብህ፣ ድንጋይ ነህ ተብለህ ትጣላለህ። በጋርዲዮላ ዓለም ተጫዋቾች ትልቅ ነህ ትንሽ ነህ፣ 100 ሚሊዮን የተገዛው 150 ሚሊዮን አይሰራም። እንዳንተ እንደ ራስህ ብቃት፣ እንደ ራስህ ዲሲፕሊን፣ እንደ ራስህ physical፣ mental፣ tactical አቅም የመሰለፍ እድል ይሰጥሃል ወይ ይነጥቅሃል። ጋርዲዮላ ታዲያ ስለ ዮሃን ክራይፍ ሲናገር ይገፋህ ይገፋህና ከዚያ ከሌሎች ጥቃት ደግሞ ይከላከልልሃል ይላል። ልክ እንደዛ ነው እርሱም የሚከተለው። እርሱም ይቀጣሃል ወይ ይገስጽሃል። ከዛ በኋላ ግን ሌሎች ደግሞ የአሰልጣኙን ሐሳብ ተከትለው መጥተው ሊያጠቁ ሲሉ እርሱ ተከላካይ ሆኖ ይቆማል። ይህም የጋርዲዮላ የሰው አስተዳደር style ነው ከዮሃን ክራይፍ የወረሰው። ፋደን በግል ሕይወቱ በወቅቱ በችግር ውስጥ በመግባቱ ምክንያት ፔፕ ጋርዲዮላ እንዴት ይህንን ወጣት ተጫዋች ማድረቅ እንዳለበት በደንብ ያወቀ ይመስላል። ይህ በእንዲህ እንዳለ ነው እንግዲህ አንድ ቀን ሳይታሰብ የፊል ፋደን መኖሪያ ቤት የውጭ በር ደወል የተሰማው። የመጣው ሰው አለቃው ነው፣ ፔፕ ጋርዲዮላ። ፋደን መኖሪያ ቤት ድረስ መጣ። ተጫዋቹን ሲያገኘው "ፊል፣ ስለ football አናወራም፣ ስለ ግል ሕይወትህ ብቻ" ብሎ አብሮት ተቀመጠ። እንደ ይሄን አጥፍተሃል፣ ያን አጥፍተሃል፣ እንዲህ አድርገሃል፣ እንዲህ አድርገሃል አላለው። ምንድን ነው ችግርህ? እንደ አሰልጣኝ፣ እንደ አለቃ፣ እንደ አባት፣ እንደ ታላቅ ወንድም ችግሩን ተጋርቶት መፍትሄ ሊፈልግለት ነው። በዛ ዕለት ታዲያ ተጫዋቹና አሰልጣኙ ብዙ ተወያዩ። ከዛ በኋላ ፊል ፎደን እንደዚህ ያለውን አልባሌ ድርጊት አልደገመውም። ይልቅስ ብቃቱን እያሳደገ በኋላም የእንግሊዝ ኮከብ ተጫዋች እስከ መሆን ድረስ ደረሰ። ፔፕን ስማው እንጂ ታተርፋለህ። ተግሳጹ ሁሉ ለአንተ መልካምነት ነው፣ ለቡድኑ ውጤታማነት እንጂ የግል ጠብ ይዞ አይደለም የሚመጣው። በአንዳንድ ውሳኔዎች ላይ ተጫዋቾች ከወጡ በኋላ አሰልጣኙ በግል ጉዳይ እንደማይወዳቸው አድርገው ሲያቀርቡ ይሰማል። ይሁንና ፔፕ አድርጉ ያላቸውን የሚያደርጉ ተጫዋቾች ግን በመጨረሻ ውጤታማ ሲሆኑ፣ ብቃታቸው maximize ሲያደርግ ነው የሚታየው። ከእርሱም ከተለዩ በኋላ ደግሞ አንዳንዶቹ ወጥተውም መቅኖ ያጣሉ፣ አይቀናቸውም። በአዲሱ ክለባቸውም ራሳቸውን ማሳየት አይችሉም። ስለዚህ አሰልጣኙ ውሳኔ ሁሉ ትክክል ነው ተብሎ ይወሰዳል። የእርሱ የ management style ግን ለአንዳንድ ተጫዋቾች ላይመች ይችላል። ሆኖም ግን ውጤታማ ነው። ፔፕ ግሪሊሽንም እንዲሁ አልተወውም። ከፕሬስ ወቀሳ በብዙ ተከላክሎለታል። የእንግሊዝ መገናኛ ብዙሃን ጋዜጦች ሁሉ ግሪሊሽ ላይ የጭቃ ጅራፋቸውን ሲያነሱ በ2021/22 የውድድር ዘመን ጋርዲዮላ ለምን ብሎ እንደዛ አይደለም ተጫዋቹ ብሎ ሲሟገትለት ነበር። ከዚያ በ2022/23 የውድድር ዘመን ታስታውሳላችሁ፣ ሶስት ዋንጫ ባሸነፉበት ዘመን ግሪሊሽ እሳት ነበር። የሜዳ ላይ ብቃቱ አስደናቂ ነበር። የበለጠ የመጫወት እድል ሰጥቶትም አሳድጎታል። ያ treble winning season ካለፈ በኋላ አምና በ2023/24 የውድድር ዘመን ግሪሊሽ ግን እንደ ካቻምና መሆን አልቻለም። ፔፕ አሁንም ታዲያ ካቻምና ጥሩ ነው ብሎ በአምና ደግሞ የማያቋርጥ የጨዋታ እድል አልሰጠውም። ብቃቱን መዝኖ አሁንም ለአሰላለፍ ብቁ እንዳልሆነ፣ ሌሎች ተጫዋቾች ከእርሱ ይልቅ የመጀመሪያ አሰላለፍ ውስጥ መግባት እንዳለባቸው አምኖ ተጠባባቂ ሲያደርገው ነበር። ስድስት ጊዜ ከጨዋታ ስብስብ ውጭ አድርጎታል። Over bench አድርጎታል። 10 ጊዜ ብቻ ነው በፕሪሚየር ሊግ በምርጥ 11 በቋሚ አሰላለፍ የተሰለፈው። እንግዲህ ካቻምና ግሪሊሽ ከነበረው ብቃት አንጻር አምና እንዴት እንደዚህ ሊወርድ ይችላል ተብሎ ሁሉም ጥያቄ ሲያነሳ ነበር። ከሶስቱ ዋንጫ season በኋላ ግን ወደ pre-season የተመለሰው በዝግጅቱ በድል ጥጋብና መዘናጋት ነበር። በቃ ሁሉንም ዋንጫዎች አግኝቻለሁ፣ ከዚህ በኋላ ምን ይቀረኛል የሚል አይነት ደካማ አእምሮ ይዞ እንደመጣ ነው የክለቡ staff አባላት የሚመሰክሩት። ስለዚህ ፔፕ አንድ ነገር ማድረግ ነበረበትም። ጋርዲዮላ አላመነበትም፣ አራራለትም። ወደ ተጠባባቂነት ሲያስፈልግም ከዚያ በታች አወረደው። ግሪሊሽ የጨዋታ ዕድል የሚያገኘው በሚኖረው ባህሪ ብቻ ላይ በባህሪው ላይ ብቻ ተንተርሶ እንደሆነ አሰልጣኙ ደግሞ ደጋግሞ አሳዩ። ይሄም ዲሲፕሊን፣ ይሄም ታታሪነት፣ ይሄም ትጋት በሜዳ ላይ በልምምድ ሜዳ የሚሆን በጨዋታ ላይ ስለሚገለጥ እግር ኳስ የአደባባይ ሚስጥር ነው እና ጋርዲዮላ ይሄ እንቶ ፈንቶ የሆነውን ነገር፣ ወለም ዘለም የሚለውን የግሪሊሽ ባህሪን አይወድለትምና መገሰጽ ነበረበት። በዚህም ግሪሊሽ ተጠቅሟል። አምናም ስለተገሰጸ፣ አምናም የተሰጠው የጨዋታ እድል አነስ ስላለበት፣ ዘንድሮ ታዲያ በቅድመ ውድድር ዘመን ዝግጅት ላይ የግል አሰልጣኝ ቀጥሮ ተግቶ ሰርቶ ነው የተመለሰው። ለዚህ ነው ዘንድሮ ከአምናው ይልቅ የተሻሉ ምልክቶችን እያሳየ የሚገኘው። ውድ የስፖርት ቤተሰቦች፣ ጋርዲዮላ ይመንበት እንጂ ተጫዋቾች በሚያወጣው ድንጋጌ ስር መገዛት አለባቸው። ለምን እንዴት ብሎ ጥያቄ አይሰራም። ለተጫዋቹ ተዋጠም አልተዋጠም አሰልጣኙ ከአቋሙ ዝንፍ አይልም። እንደው ከንቱ ድካም ነው የሚሆነው 10 ጊዜ ጥያቄ ማቅረብ። ጋኤል ክሊሺ ከአርሰናል ወደ ማንቸስተር ሲቲ ተዘዋውሮ በኤቲሃድ በፔፕ ጋርዲዮላ ስር ጥቂት ሰርቷል አብሮ። ይህ fullback ታዲያ ስለ ጋርዲዮላ የሰው አስተዳደር አካሄድ ሲናገር physical በሆኑ ጉዳዮች ላይም ምን አይነት እርምጃዎች እንደሚወስድም ያስታውሳል። ተጫዋች ከሚፈለግበት ክብደት 2 ኪሎ ግራም እንኳን ብልጫ አሳይቶ ቢመጣ ከልምምድ ውጭ ያደርገዋል አለ። ልብ በሉ፣ ከጨዋታ አይደለም፣ ከልምምድ ውጭ ያደርገዋል። እሱ ከሚፈልገው ክብደት 1 ኪሎ የሚሆን 2 ኪሎ ጨምሮ መምጣት አይፈቀድም። አካሉን መጠበቅ አለበት፣ ራሱን መጠበቅ አለበት። ይህ ጥብቅ መመሪያን ያላከበሩ ተጫዋቾች ሲገሰጹ ታይቷል። ሰርጂዮ አጉዌሮ እና ካልቪን ፊሊፕስ ከጋርዲዮላ ጋር አንድ ወቅት ላይ አለመግባባት ውስጥ የገቡት በዚህ በክብደት ጉዳይ መስማማት ስላልቻሉ ነው። በመጽሐፉ ላይ እንደተጻፈው በማንቸስተር ሲቲ የመጀመሪያ ቀን፣ በመጀመሪያ የስራ ቀኑ ለተጫዋቾች የነገራቸው፣ ያሳሰባቸው አንድ ግልጽ ጉዳይ ነበር። ስከታተላችሁ ቆይቻለሁ ባለፉት ወራት አላቸው። ስከታተላችሁ ቆይቻለሁ፣ በወፍራም ተጫዋቾች የተሞላ ቡድን እንደሆናችሁም አይቻለሁ አለ። ያንን የሰሙ ተጫዋቾች እንግዲህ በቀጣይ ከበድ ያሉ physical ልምምዶች እንደሚኖሩና ክብደታቸውን መቀነስ እንደሚገባቸው አውቀዋል። ናታን አኬ ከዛ በኋላ የመጣ የማንቸስተር ሲቲ ተከላካይ ነው። አኬ እንደሚለው ደግሞ body language ም ፔፕ ጋርዲዮላ ትኩረት የሚሰጥበት አንድ ጉዳይ ነው። ደጋግሞም የሚያነሳው ጉዳይ እንደሆነ ይናገራል። አንድ ተጫዋች በውስጥ ያለውን frustration ማሳየት የሚችለው በአንደበቱ ብቻ አይደለም። እንደው አልናገርም ቢል እንኳን አካላዊ ቋንቋው የሚናገረው ነገር አለ። በዚህ በ body language ጉዳይ ላይም ጋርዲዮላ አጽንኦት ሰጥቶ፣ ትኩረት ሰጥቶ ለተጫዋቾች ብዙ ምክር ያሳልፋል። ያንንም ማክበር ግድ ይላል። ባለፈው February ፔፕ body language በህይወት ጉዞ ሁሉ ነገር ነው ብሎ ተናግሮ ነበር። በጋርዲዮላ ስር የሰሩ ተጫዋቾች ሁሉ አንድ የሚያውቁት መመሪያ አለ። No bad faces, no bad behavior የሚል። ተጫዋች በፍላጎትና በፍቅር መስራት አለበት። ፊቱን ማጨፍገግ የለበትም። እንዲሁም ደግሞ በባህሪውም በዲሲፕሊኑም የታነጸ የተመሰገነ ሊሆን ይገባል። አለበለዚያ ለማንቸስተር ሲቲ፣ ለጋርዲዮላ ሲቲ ተልእኮ ብቁ አይሆንም። ተጫዋች ይህንን መመሪያ መተግበር ግዴታ አለበት። ፔፕ ለተጫዋቾች ፍቅር መስጠት ግን ያውቅበታል። እንደ ሁል ጊዜ ህይወቱ ሁሉ በየዕለቱ ኮስታራ ነው ማለት አይደለም። ነገር ግን በመንገዱ ላይ አትቁሙ፣ ዲሲፕሊን ላይ አይደራደርም። ይህን የሚሉት እንግዲህ አብሮት የሰሩት ሁሉ ናቸው። ፔፕ በውሳኔው ላይ ተሳስቶ ከሆነ ተጫዋቾች በተግባር እንዲያሳዩት፣ disprove እንዲያደርጉት ይፈልጋል። በ2017 ጋብርኤል ጄሱስ ወደ ማንቸስተር ሲቲ የመጣው ኩን አጉዌሮን እንዲፎካከረው ብሎ ነበር። ከኳስ ውጪ ኩን አጉዌሮ ያለው እንቅስቃሴ ለጋርዲዮላ የሚዋጥ አልሆነም። በ pressing ላይ ዝግ ይላል። መንጠቅ ባለበት ቦታ ቶሎ ተስፋ ቆርጦ ይቆማል። እንደዚህ ያለውን ነገር ስለማይወደው ተፎካካሪ ተጫዋች ያስፈልገዋል በሚል ይህም ብራዚላዊ ጋብርኤል ጄሱስን አመጣበት። ግን ጄሱስን አምጥቶ ፉክክሩ እንዲጦፍ አደረገ እንጂ አጉዌሮ በዚያው ደግሞ ተዳፍኖ እንዲቀር አልፈለገም። እናም አንድ ምሽት ኩን አጉዌሮን ይዞ ለራት ወጣ። በዚያ እራት ግብዣ ላይ ነው በማንቸስተር መሃል ከተማ ቁጭ ብለው በምሽቱ አሰልጣኙ ለአጉዌሮ ቅሬታውን ነገረው። ሰርጂዮ፣ ሁልጊዜ 100% ጥረትህን ታበረክት ይሆናል፣ ነገር ግን አንዳንድ ጊዜ አለብህ 100% የማትሆንበት ሲል ነገረው። አጉዌሮ ምክሩን ሰማ፣ በ pressing አጨዋወቱን አሻሻለ። ከዛ በኋላ የተሻለውን ኩን አጉዌሮ በጎል ማስቆጠር የሚሆን ከኳስ ውጭ ባለው እንቅስቃሴ ማንቸስተር ሲቲ አገኘ። ተጫዋቾች ከተገዳደሩት ግን ፔፕ ጋርዲዮላ አሸናፊው ራሱ እንደሆነ ያሳያቸዋል። ለምሳሌ አይሜሪክ ላፖርት ቋሚ ቦታውን በመነጠቁ ወደ ሌላ ክለብ መጓዝ እንደሚፈልግ ነገረው አንድ ጊዜ። ጋርዲዮላ እንዲህ ያለውን ነገር አይታገስም። ውድ አድማጮች፣ no, no, no፣ አይታገስም። አትፈልግም፣ ውጣ ነው የሚለው። ታዲያ ለአይሜሪክ ላፖርት ጥያቄ መልሱም መንገድህን ጨርቅ ያርግልህ የሚል ሆነ። ከ2022 የካታር የዓለም ዋንጫ በኋላም በጋርዲዮላ እና በጆዋ ካንሴሎ መካከል የተፈጠረውን ዓለም ሁሉ አይቷል። ካንሴሎ አፍንጫውን ነፋበት። በጋርዲዮላ መመሪያና ትዕዛዝ ስር ሊሄድ አልፈለገም። ታዲያ በመጨረሻ ካንሴሎ ከኤቲሃድ ተሰናበተ እንጂ ካንሴሎ ጋርዲዮላን ከወንበሩ አላነሳውም። ፔፕ ጋርዲዮላ ውጤታማ አሰልጣኝ ስለሆነ አለቆቹም ይሰሙታል። አለቃ ተደርጎ ተሹሟልና ቡድኑን በፈለገው መንገድ manage እንዲያደርገው ነው ኃላፊነቱ የተሰጠው እንጂ ይሄንን አድርግ ያንን አታድርግ በሚል መመሪያ የሚሰራ አይደለም። እርሱ ነው ይህንን አድርጉ ይህንን አታድርጉ የሚል መመሪያ ለተጫዋቾቹ የሚያወጣው። አለቆቹ ያምኑበታል። ስላመኑበትም ነው በማንቸስተር ሲቲ የዘሩትን እያጨዱ የሚገኙት። ይህ ጠንካራ ቡድን ዘንድሮም በፕሪሚየር ሊግ ላይ ሊጉን በአሸናፊነት ሊወጣ ይችላል የሚለው ግምት የአወራራይ ድርጅቶች ግምት ነው። ባለፈው ሳምንት ከአርሰናል ጋር ከቀንደኛ ተፎካካሪው ጋር በኤቲሃድ ስቴዲየም ያሳየው የአልሸነፍ ባይነት ባህሪም ባለፉት ዓመታት በዚሁ ቡድን ውስጥ ስናየው የነበረው አይነት ነው። በተለይ በሁለተኛው ግማሽ የአርሰናልን ተደራራቢ የመከላከል አጥር ሰብሮ ለመግባት፣ ሰብሮ ለማለፍ የሲቲ ተጫዋቾች የተጠቀሙበት ቁርጠኝነትና አሰልጣኙም የተከተለው መንገድ ብዙ አድናቆትን አስገኝቶለታል። ያው በማንቸስተር ሲቲ ይሄ የተለመደ እስከ መጨረሻዋ የፊሽካ ድምፅ መሰሚያ ሰዓት ድረስ ላለመሸነፍ የመረባረብ ነገር ከአርሰናል ጋር በነበረው የኤቲሃዱ ግጥሚያ ላይም በደንብ ነው የታየው። በመጨረሻም ይሄ ልፋታቸው ፍሬ አፍርቶላቸዋል። ቢያንስ ቡድኑ ሳይሸነፍ በአቻ ውጤት እንዲወጣ የሚያስችለውን የመጨረሻ ሰዓት ጎል በጆን ስቶንስ ማግኘት ተችሏል። ይህንን ቻነል ለምታደምጡ ሁሉ subscribe ማድረጋችሁን አትርሱ። Like፣ share እያደረጋችሁ እንዲሁም ቪዲዮ በምንጭንበት ጊዜ ምልክት እንዲሰጣችሁ ደግሞ የደውሏን ምልክት እንድትጫኑ ከታላቅ አክብሮት ጋር እጠይቃለሁ። አብሬያችሁ የቆየሁት መንሱር አብዱል ቀኒ ነበርኩኝ። በሌላ ፕሮግራም እንገናኛለን። ሰላም ለእናንተ ይሁን።